እንዴት አመሻችሁ። በዛሬው ዕለት እስቲ አንድ ሶፍትዌር እንዴት እንደምንጭን ላሳያችሁ እፈልጋለሁ። ይህ ሶፍትዌር ከኢትዮጵያ የሚተላለፍ የሬዲዮ ጣቢያ የሸገር ኤፍኤምን ማለት ነው እንዴት በኢንተርኔት መከታተል እንደምንችል የሚያሳይ ነው። ቀጥታ ስርጭቶችንም የተቀዱ ፕሮግራሞችንም ማዳመጥና መመልከት ይቻላል። መጀመሪያ Play Store ውስጥ እንገባለን። ከዛ እዚህ ላይ ሸገር ስንል ራሱ ይመጣል። የመጀመሪያውን እንመርጣለን። ከዛ እዚህ ላይም ከደረሰ በኋላ የመጀመሪያውን እንመርጣለን። ከዛ install የሚለውን እንነካለን። Accept እናደርጋለን። Term እና condition ኦች አሉት። ከዛ download እያደረገ ነው። የኢንተርኔት connection ሊኖረን ግድ ይላል። ይህንን ስንጠቀም download ካደረግነው በኋላ የሬዲዮ ፕሮግራሙን ለመጠቀም ያስፈልገናል። አሁን ጨርሷል። ከዛ እንከፍተዋለን። ስንከፍተው ይሄ ይመጣል። ከዛ ከዚህ ከታች በኩል ያለችውን የ play ምልክት እሷን ስንነካ የቀጥታ ስርጭት ይመጣል።
Man Letting it go,
አሁን የቪኦኤ የአሜሪካ ድምፅን አስገብቶ የሚያሰሙበት ሰዓት ነው። በሸገር ላይ ነው የሚተላለፈው። ከዚህ ውጪ ከዚህ በፊት የተላለፉ ፕሮግራሞችን ለመከታተል ቢያስፈልግ ፕሮግራም አሉ list ኦቹ። ያው እሱም connection ይፈልጋል። ግን የተለያዩ በሸገር ኤፍኤም ላይ የሚቀርቡ ፕሮግራሞችን ይኖራሉ። ለምሳሌ የጨዋታ እንግዳ መዓዛ የምታቀርበው ነው፣ መቼ እንደሚተላለፍ እና ከዛም ደግሞ በተረፈ ማለት ነው የጨዋታ እንግዳ ለምሳሌ እሱ ቅዳሜ ነው የሚተላለፈው፣ ፕሮግራሙ መቼ እንደሆነ፣ ከዛም ደግሞ ከዚህ በፊት የተቀዱ የቀረቡ አየር ላይ ያሉ ፕሮግራሞችን ያስተላልፋል። በማንኛውም ጊዜ ማዳመጥ ይቻላል። ለምሳሌ እዚህ ጋር አሁን መጀመሪያ ላይ የተቀመጠው የ Tower in the Sky ደራሲዋ ህይወት ተፈራ የሶስተኛ ሳምንት የጨዋታ እንግዳ ውይይት ነበረ። መጋቢት 19 ቀን ነበረ የተሳተፈው። ይህንን አሁን ለምሳሌ እንደው ለሙከራ እሱን ማዳመጥ ብንፈልግ ይመጣል እና ፕሮግራሙን ማሳለፍም ወደኋላም እያደረግን እንደምንፈልገው ማዳመጥ እንችላለን።
ላይ አንዳንዴ እንደዚህ ሳይ፣ ሴቶች እንዴት እንደሚናገሩ ሳይ፣ እንደውም ከዛም ጊዜ
ከዛ ውጪ ያሉት ሌሎች ፕሮግራሞች እነ ሸገር ሸልፍ፣ እንዳልክና ማህደር፣ ሸገር ካፌ፣ መቆያ፣ ትዝታ ዘአራዳ፣ ለዛ፣ ዥዋዥዌ፣ አንዳንድ ነገሮች። ይሄ እንደውም የውይይት ፕሮግራም ነው። በጣም ደስ የሚል ነው። ስንክሳር documentary ፕሮግራሞች የሚቀርቡበት ነው። በሀገራችን በሀገር ውስጥ ጉዳዮች ላይ የተመሰረተ ማለት ነው። ሸገር ስፖርት እና አበበ ግደይ ከሳምሪ ጋር የሚያቀርቡት ነው። ወይ አዲስ አበባ ሰኞና ማክሰኞ ማታ ላይ የሚቀርብ ፕሮግራም ነው። ሸገር ካፌ አንዱ አለም ተስፋዬ ከዚህ በፊት ያቀርበው የነበረውና አሁን ደግሞ ዋዘኞች ብሎ የጀመረው ማለት ነው። ሐሙስ ሐሙስና አርብ ማታ የሚያቀርባቸው ፕሮግራሞች ናቸው። የሸገር ሙዚቃ ፕሌን የምታቀርበው አለ። የአፍሪካውያን ሰኞ ሰኞ የሚቀርበው የቀጸላ ሰይፉ ፕሮግራም አለ። ወፍ የቆመች ድራማ ደግሞ አሁን ተከታታይ ቅዳሜ ቅዳሜ እየተዘጋጀ ያለው አለ እና እነዚህን ሁሉ ፕሮግራሞች በማንኛውም ሰዓት በቀጥታ ማዳመጥ፣ በተለይ እኛ ውጭ ሀገር ያለን ሰዎች በቀጥታ ፕሮግራሞችን መከታተል ስለሚያቅተን በሱ ፋንታ ያው እነዚህን የተቀዱትን ፕሮግራሞች ማዳመጥ እንችላለን። ለምሳሌ አሁን እንዳልክና ማህደር ረቡዕ፣ ሐሙስና አርብ የሚቀርብ ነው። በጣም አዝናኝ የሆነና ቁም ነገር የሚያስጨብጡ ነገሮች እና በጣም ለእኔ በጣም የምደሰትበት ፕሮግራም ነው። እሱን አሁን ለምሳሌ እንደዚህ ብናዳምጥ በማንኛውም ሰዓት ላይ ማለት ነው connection ካለን ቀጥታ ባይተላለፍም ፕሮግራሙ ከዛ ማለት ነው የተቀዳውን ፕሮግራም አንድ ባንድ በየሳምንቱ ከፋፍሎ ነው የሚያመጣው።
እሱኛውን ፕሮግራም መከታተል እንችላለን። እና ይሄንን ይመስላል። በሚቀጥለው ሳምንት ደግሞ የሌላኛውን ሬዲዮ ጣቢያ እንዴት download አድርገን ማዳመጥ እንደምንችል አሳያችኋለሁ። አመሰግናለሁ። እስከዛው ድረስ የሸገር የቀጥታ ስርጭት ልልቀቀው።
It's an easy movement, so kindly go gently with me.
ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር። ሸገር የእናንተው ነው።